ሰላም ሰላም የውስጥሻ ኢቲቱ ቤተሰቦች ሰላም እንደምን አላችሁልኝ? እንደምን አመሻችሁልኝ? ማሮችዬ ሁሉ ሰላም፣ ሁሉ መልካም ነው። እኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ለውስጥሻ YouTube channel አዲስ የሆናችሁ ልጆች subscribe፣ like፣ comment በማድረግ አብራችሁን ቆዩ ማለት ነው ጓደኞቼ። እንዲሁም ደግሞ የደወል ምልክቷን በመጫን በማንኛውም ሰዓት የምለቀው ቪዲዮ ቀድሞ ወደ እናንተ ይደርሳችኋል ማለት ነው። ዛሬ ደግሞ እንደተለመደው ቆንጆ ቪዲዮ ነው ብዬ ያሰብኩትን ይዤላችሁ መጥቻለሁ። ዛሬ ምንድን ነው ይዤላችሁ የመጣሁትኝ? ውፍረታችሁ የጨመረ መስሎ ሲሰማችሁ፣ ወፍራም የሆናችሁ ሰዎች ውፍረታችሁን ለመቀነስ እንዴት አድርጋችሁ መመገብ፣ ምን አይነት ምግብ መመገብ እንዳለባችሁ፣ እንዴት አይነት ሰላጣ መመገብ እንዳለባችሁ እኔ የጠቀመኝን ይዤላችሁ መጥቻለሁ ማለት ነው። ይህን ሰላጣ አሰራር አሳያችኋለሁ፣ ከምን ጋር እንደምትመገቡትም አሳያችኋለሁ ማለት ነው። እስከ ፕሮግራሜ ፍጻሜ አብራችሁን ቆዩ። Subscribe፣ share፣ like ማድረግ አትርሱ። አብራችሁ ናችሁ ቤተሰቡ ናችሁ የምታበረታቱኝ እህት ወንድሞቼ ደግሞ ከልቤ በጣም አመሰግናለሁ ማለት ነው። እግዚአብሔር አምላክ ያክብርልኝ። እሺ አሁን እንግዲህ ወደ ሰላጣ አሰራሩ እንሄዳለን ማለት ነው። እዚህ ጋር እንደምታዩት እንግዲህ አሁን እኔ አነስ አነስ ያለ የምሰራው፣ አሁን ለምሳሌ እዚህ ጋር አለኝ ሰላጣ ማለት ነው። ይህን ሰላጣ ከትፋለሁ። እዚህ ጋር ደግሞ እቃ አለኝ ማለት ነው ያዘጋጀሁት እቃ። ሰላጣውን እንደዚህ በቁመት በቁመቱ ነው የምከትፈው ማለት ነው፣ በትልልቁ። በአጭር ጊዜ ውስጥ ውፍረታችሁን ለመቀነስ በጣም በጣም ነው የሚረዳችሁ ማለት ነው። ይሄንን እንደዚህ እያደረጋችሁ ከተመገባችሁ አንዳንዴ ስራ ስለሚደክመን ያገኘነውን ምግብ ዝም ብለን እንበላለን። በተለይ አረብ ሀገር ያለን ልጆች ብዙ ጊዜ ለራሳችን ትኩረት አንሰጥም ማለት ነው። የማዳም ስራ ጊዜ ስለማይሰጠን ለራሳችን ቤት ውስጥ ያለውን ነገር ዝም ብለን የተገኘውን እንበላለን ማለት ነው። ስለዚህ አንዳንዴ ቢያንስ እንደዚህ ውፍረታችን በጣም የጨመረ መስሎ ሲሰማን እንደዚህ እያደረግን ለራሳችን ቢያንስ አንዳንዴ ራሳችን መጠበቅ አለብን ማለት ነው። እንግዲህ ይህንን በዚህ መልኩ ከትፌዋለሁኝ። በነገራችን ላይ ሰላጣው ጎመን ነው የሚመስለው፣ ነገር ግን ያው ሰላጣ ነው ማለት ነው። እሺ ይህንን እንደዚህ አድርጌ ከትፌዋለሁ ማለት ነው። ከዛ በመቀጠል ደግሞ ቲማቲም፣ አንድ ቲማቲም ወስድና ከትፋለሁ ማለት ነው ማሮችዬ። ቲማቲሙንም እንደዚሁ በቁመት በቁመቱ እናንተ ከፈለጋችሁ ፍሬውን ማውጣት ትችላላችሁ። እኔ ግን ፍሬው ጣዕሙን ስለምወደው፣ ፍሬው ላይ ያለውን ጣዕም ስለምወደው ፍሬውን አላወጣውም። እናንተ ከፈለጋችሁ ግን ፍሬውን ማውጣት ትችላላችሁ። ቲማቲሙን በዚህ መልኩ ከትፌዋለሁ። ከዛ በመቀጠል ደግሞ ምንድነው የምንጨምረው? ቃሪያ ነው የምንጨምረው። ቃሪያ ይሄኛው ትልቁ ቃሪያ አለኝ። ያው ሁሉንም አልጠቀመውም፣ ግማሹን ነው የምጠቀመው። ቃሪያውንም እንደዚሁ በቁመት በቁመቱ እንደዚህ ከትፈዋለሁ። ቃሪያውን እንደዚህ አድርጌ በዚህ መልኩ ከትፈዋለሁ። ከዛ በኋላ ካሮት ነው የምጠቀመው። ካሮት፣ አንድ ካሮት። ካሮቱንም እንደዚሁ በቁመት በቁመቱ ከትፈዋለሁ ማለት ነው። ከዛ ካሮታችንን እንጨምራለን።
ከዛ በመቀጠል ደግሞ ሽንኩርት ነው የምጨምረው። ግማሽ የሆነ ሽንኩርት አለኝ፣ ያው የተጠቀምኩት ስለነበረ ነው። እሱንም እንደዚሁ በቁመቱ ከትፈዋለሁ ማለት ነው። ሽሪሙሪ እሱንም እንደዚህ አድርጌ በዚህ መልኩ ከከተፍኩት በኋላ ጨምረዋለሁ። ከዛ በመቀጠል ምንድነው የምጨምረው? ትንሽዬ የሚያቃጥል ቃሪያ። እኔ ያው እናንተ ከፈለጋችሁ መጨመርም አለመጨመርም ትችላላችሁ። እኔ የሚያቃጥል ቃሪያ ስለምፈልግ የሚያቃጥል ቃሪያ፣ ሚጥሚጣ ቃሪያ ማለት ነው፣ ጨምርበታለሁ። ከዛ ይሄ እንደዚህ አድርገን ከጨረስን በኋላ ምንድነው የምናደርገው? ሎሚያችንን አንድ ሎሚ ወስድና እዚህ ጋር ነጭ ሽንኩርት አለኝ፣ በሳህን ላይ ያደረኩት ነጭ ሽንኩርት አለኝ ማለት ነው። ከዛ ሎሚዬን እየጨመርኩኝ እዚህ ላይ ጨምረዋለሁ። አቸቶ ከመጠቀም ይልቅ እንደዚህ ውፍረት ለመቀነስ ማንኛውም ነገር ስትፈልጉ fresh ሎሚ ብትጠቀሙ አሪፍ ነው። ምክንያቱም fresh ሎሚው የበለጠ ካቸቶ የበለጠ ውፍረታችንን ለመቀነስ በሻይም ብትጠጡት በተለያየ ነገር ብትመገቡት fresh ሎሚ ለውፍረት ለመቀነስ በጣም በጣም ወሳኙን ሚና ይጫወታል ማለት ነው። ከዛ ይሄንን እንደዚህ ካረኩ በኋላ ምንድነው የምጨምረው? Olive oil እጨምራለሁኝ። እዚህ ጋር olive oil አለኝ። ከዛ በመቀጠል ደግሞ ጨው ጨምራለሁ። ከዛ በኋላ ይሄንን እንደዚህ ያለውን በደንብ አድርጌ እመታዋለሁ ማለት ነው። ከዛ እንደዚህ አድርጌ ከመታሁት በኋላ እዚህ ጋር የሰላጣ color አለኝ ማለት ነው። ይሄንን የአረብ ሀገር ያላችሁ ልጆች ታውቁታላችሁ። ስሙን አላውቀውም በነገራችን ላይ፣ በአረበኛም በአማርኛም ምን እንደሚባል አላውቀውም። ግን ሰላጣ ላይ የሚጨመር color የሚሰጥ ነገር ነው ማለት ነው። ያው የምታውቁ ልጆች ስሙን ጻፉልኝ comment ላይ። ከዛ ይሄንን 2 የሻይ ማንኪያ ጨምርበታለሁ ማለት ነው። ያጣፍጠዋል። ይሄኛው ያው ለውፍረት ለመቀነስ ምናምን ሳይሆን ግን ጣዕም ይሰጠዋል እና color ኡ እንዲያምር ያደርገዋል ማለት ነው። ሰላጣው የሆነ ስታዩት ደስ የሚል appetite ኣችሁ ክፍት ብሎ እንድትበሉት ይረዳል ማለት ነው። ከዛ ይሄ እንደዚህ አድርገን አቀላቅለን ከጨረስን በኋላ ምን እናደርጋለን? እዚህ ጋር አንድ خبز አለኝ ማለት ነው። እዚህ ጋር መቀስ እና ሰሃን አለኝ። ከዛ ይሄንን አንዱን خبز ቀስ እያደረኩኝ እንደዚህ እቆርጠዋለሁ። እንደዚህ እያደረጋችሁ በቀጫጭኑ፣ ያው እኔ አንድ خبز ስለሚበቃኝ ተጠቀምኩኝ። እናንተ ሁለትም ማድረግ ትችላላችሁ፣ ምንም ችግር የለውም። ግን ከሁለት በላይ ከበዛ ያው ከሰላጣው አነስ ማለት ስላለበት ልክ እንደ ማንኛውም ልክ እንደጨማመራችኋቸው ነገሮች ከሁሉም ጋር ተመሳሳይ ነው መሆን ያለበት ማለት ነው። ኩብዙ ብቻ መብዛት የለበትም።
ይሄን እንደዚህ አድርገን ከቆረጥን በኋላ እንደዚህ የቆረጥነውን ደግሞ በድጋሚ እንደዚህ እንቆርጠዋለን ማለት ነው። ይህንን እንደዚህ አድርገን ልክ በሰላጣው size ማለት ነው የቆራረጥኩትኝ። ከዛ ጓደኞቼ እዚህ ጋር ዘይት እያጋልኩኝ ነው ማለት ነው፣ ይሄንን የምጠብስበት። ከዛ ዘይቱ ጋል ሲልልኝ አየውና ጨምረዋለሁ ማለት ነው። እሺ፣ አሁን ዘይት የግሎልኛል፣ ጨምረዋለሁ ማለት ነው። እንደዚህ አድርገን ዘይቱ ጋር እስኪል እንጠብቀውና እንደዚህ አድርገን ከጨመርን በኋላ ብራውን እስኪሆንልን ድረስ ትንሽ የተወሰነ እንጠብሰዋለን ማለት ነው ማሮችዬ። እሺ ጓደኞቼ፣ እንደዚህ ከሆነልኝ አዋጣዋለሁ ማለት ነው። ይበቃዋል። ወረቀት እንደዚህ ታዘጋጁና እሺ፣ እንደምታዩት በዚህ መልኩ ጠብሼዋለሁ። ከዛ ይሄንን እዚህ ላይ ከላይ ላይ እንደዚህ አድርጌ ጨምረዋለሁ ማለት ነው። ከዛ በኋላ እንደዚህ አድርገን ከጨመርን በኋላ እሺ ጓደኞቼ፣ እንደምታዩት እንግዲህ ትንሽዬ ግማሽ የሚሆን አቮካዶ ጨምሬበታለሁ። ያው ስላለኝ ነው፣ የተጀመረ ስለነበረኝ ትንሽ ጨመርኩበት። እናንተ ካላችሁ ጨምሩበት፣ ከሌላችሁ ምንም ችግር የለውም። ከዛ በኋላ ሶሱን እጨምርበታለሁ ማለት ነው። ቅድም ያዘጋጀሁትን ሶስ ከዛ አቀላቅለዋለሁ። ሶሱን ከጨመርኩ በኋላ ይሄንን ቀስ እያደረኩኝ እንደዚህ እንደዚህ በደንብ አድርጋችሁ ትልልቅ ስለሆነ በትልቁ ስለሆነ የምንከትፈው ስናቀላቅል በደንብ አድርገን ማቀላቀል አለብን። አንድ ቦታ ቁጭ እንዳይልብን ሶሱ ማለት ነው። ከዛ ይህንን እንግዲህ በዚህ መልኩ አቀላቅዬ ጨርሻለሁኝ። ከዛ ከምን ጋር እንዴት አድርገን እንደምንመገብ ደግሞ አሳያችኋለሁ ማለት ነው። እሺ ጓደኞቼ፣ ከዛ በመቀጠል ምን እናደርጋለን? እንግዲህ ማባያው ይሄ ነው ማለት ነው። ነጭ ሩዝ ምንም ነገር ያልገባበት ጨውና ትንሽዬ ዘይት ብቻ ነው ያለው ማለት ነው። ይሄኛው ሩዝ normal ኡ ሩዝ ለመጥቡዝ ምናምን የምንጠቀመው ሩዝ ሳይሆን ያኛው ሩዝ ነው። ይሄ አጫጭሩ ሩዝ አለ አይደለ? ሸሪያ የሚሰራበት ማለት ነው። በሸሪያ የሚሰራው ሩዝ አይነት ነው ማለት ነው። ይሄ አጫጭሩ ሩዝ። ከዛ እንደዚህ በምንፈልገው እቃ አነስ ባለ እቃ እንለካና ሩዛችንን እንደዚህ አድርገን ሳህናችን ላይ እንጨምራለን። ምክንያቱም ዝም ብለን ከተጠቀምነው መጠናችንን አናውቀውም እና ወይ እርቦን ሊሆን ይችላል፣ ዝም ብለን ልንመገብ እንችላለን። ነገር ግን ውፍረት ለመቀነስ ስንፈልግ እንደዚህ ባለ አነስ ባለ ሳህን እንለካና ልክ እንደዚህ ለክተን መጠቀም እንችላለን ማለት ነው። ሁሌ ተመጣጣኝ ምግብ እንድንበላ ማለት ነው። ከዛ እንግዲህ እዚህ ጋር ያዘጋጀነውን ሰላጣ ከጎኑ ሰላጣውን እንደዚህ አድርገን ከጎኑ እናደርጋለን ማለት ነው። ከዛ በኋላ መመገብ ነው። እንደዚህ አድርገን መመገብ እንችላለን ማሮችዬ። ከዛ ይሄንን እየተመገብን ቢያንስ በተከታታይ ሳናቋርጥ እንደዚህ አይነት ምግቦች ከተመገብን በአንድ ሳምንት ወይንም ደግሞ በ15 ቀን ጊዜ ውስጥ የሚገርም የኪሎ ለውጥ ወይንም ደግሞ የሰውነታችን ለውጥ እናይበታለን ማለት ነው። እንደዚህ አድርጋችሁ ውፍረታችሁን ለመቀነስ መመገብ ትችላላችሁ ማለት ነው። ሩዙ እንደነገርኳችሁ ምንም ነገር አልገባበትም ማለት ነው። ጨውና ትንሽዬ ዘይት ብቻ ነው የጨመርኩበት ማለት ነው። ስለዚህ እስኪ እንቀምሰዋለን ይጣፍጣል የሚለውን። በጣም ነው የሚጣፍጠው ማለት ነው። እንደዚህ እያደረጋችሁ ቅልል ያለ ውፍረታችሁን ለመቀነስ እንደዚህ እያደረጋችሁ መመገብ ትችላላችሁ ማለት ነው ማሮችዬ። ለዛሬ እንግዲህ ይዤላችሁ የመጣሁትኝ ፕሮግራም ውፍረታችንን ለመቀነስ የሚረዳንን እኔን የረዳኝን የጠቀመኝን ይዤላችሁ መጥቻለሁ። ይህንን ይመስል ነበረ ይዤላችሁ የመጣሁት ቪዲዮ ማለት ነው። እንደወደዳችሁ ተስፋ አደርጋለሁ። አብራችሁ ሁናችሁ ስለተከታተላችሁኝ እጅግ በጣም አድርጌ ከልቤ አመሰግናለሁ ማለት ነው። በቀጣይ ቪዲዮ እስከምንገናኝ ድረስ ባላችሁበት ሰላማችሁ ብዝት ይበልልኝ። ለሀገራችን ሰላም፣ ፍቅር፣ የአንድነት ይስጠን ማለት ነው። በቀጣይ ቪዲዮ እስከምንገናኝ መልካም ሳምንት።